የኢሬቻ ንግድ ትርኢትና ባዛር በአዲስ አበባ ኤግዚቢሽን ማዕከል ተከፍቷል። ባዛሩን የከፈቱት የባህልና ቱሪዝም ሚኒስትሯ ዶክተር ሂሩት ካሳውና የኦሮሚያ ክልል ምክትል ርዕሰ መስተዳድር አቶ ሽመልስ አብዲሳ ናቸው። የኢሬቻ በዓል ኢትዮጵያ ከምትታወቅባቸው እሴቶች ውስጥ አንዱ በመሆኑ ሁሉም ሊጠብቀው ይገባል ሲሉ የገለጹት ደግሞ የባህልና ቱሪዝም ሚኒስትሯ ዶክተር ሂሩት ካሳው ናቸው።
እውቀት፣ ልምድ፣ ክህሎት የዳበረበት ሀብት ስለሆነ ይህንን ባህላዊ እሴቶቻችንን በደንብ ተንከባክበን ለሀገራችን ሰላም፣ ልማት፣ ለሕዝባችን እድገት እንዲሁም ደግሞ ለኢትዮጵያ የሕዝብ ለሕዝብ ትስስርና አንድነት መዋል አሁን ካለነው ትውልድ በከፍተኛ ደረጃ ይጠበቅብናል።
የመከባበር፣ የሰላምና የአንድነት መገለጫ የሆነው የኢሬቻ በዓልን ኦሮሞ ብቻ የሚያከብረው ሳይሆን ሁሉም ኢትዮጵያዊ ባህሌ ብሎ ሊያከብረው እንደሚገባ የገለጹት ደግሞ አቶ ሽመልስ አብዲሳ ናቸው።
ኢሬቻ ኩርፊያ አይወድም፣ ጥል አይወድም። ኢሬቻ ፍቅር፣ ይቅርታ፣ አንድነትን ነው፣ ምሕረትን ነው የሚፈልገው። በይቅርታ፣ በምሕረት፣ በአንድነት ሁሉም ኢትዮጵያዊ፣ ሁሉም የኢትዮጵያ ብሔር ብሔረሰብ የራሱን ባህል ማንነት እያንጸባረቀ ይሄ ባህል የራሴ ባህል ብሎ እያከበረ ይገኛል። ባለፈው ዓመታትም ኢሬቻ እያደገ በሄደው ቁጥር የሁሉም ብሔር ብሔረሰብ ተሳትፎ አብሮ እያደገ መጥቷል። አሁንም በሆረ ፊንፊኔ የሚደረገው ኢሬቻ ሁሉም ብሔረሰብ የራሱን ማንነት እያንጸባረቀ የወንድሙን የኦሮሞን ሕዝብ ባህል የራሱ ባህል አድርጎ በሰላም በደስታ አብሮ እንዲያከብር፣ የኦሮሞ ሕዝብ ደግሞ ሁሉም ብሔር ብሔረሰብ አብሮ ሲያከብር ከፍተኛ ኩራትና ደስታ የሚሰማው፣ በከፍተኛ አድናቆት የሚመለከተው መሆኑን ለመግለጽ እፈልጋለሁ።
የባዛሩ ተካፋዮችም ባዛሩ መከፈቱ ባህላቸውን ለማስተዋወቅም ሆነ የገበያ ትስስር ለመፍጠር እድል እንደፈጠረላቸው ተናግረዋል።
ከሌላ አካባቢ የመጡት ከኔ ይገዛሉ። እኔ ደግሞ ከሌላ አካባቢ ከመጡት፣ አሁን ከቦረና የመጡት ከኔ ይገዛሉ። ይሄንን ባህል እዛ ያደርሳሉ። እኔም ደግሞ የነሱን ወደ እኔ ወደ አካባቢ ወደ አርሲ ወስዳለሁኝ። ይሄ የንግድ ልውውጥም ይሄንን ያመጣል። ብዙ ነገሮችን ያስተምረናል ማለት ነው።
ለ10 ቀናት የሚቆየው የባዛር ትርኢት የከተማዋ ነዋሪዎች የኦሮሞ ባህልን የሚማሩበት ነው ተብሏል። እሬቻን በዓለም ቅርስነት ለማስመዝገብ የሚደረገውን ጥረት ለማሳካትም ሁሉም የበኩሉን ጥረት ሊያደርግ እንደሚገባ ተነግሯል።